በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን አባ ፍቅረ ማርያም ቆሞስ የቤተ ክርስቲያናችን አስተዳዳሪ፣ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ምእመናን፣ ምእመናት ሁላችሁ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? በቸርነቱ ጠብቆ ለዚህች ዕለት ለዚህች ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ቅዱሳት መጻሕፍት በሚል ርዕስ ነው ዛሬ የምንማረው። ስለ ቅዱሳት መጻሕፍት። መጪው ደግሞ ታላቅ ጾም ነው። አብይ ጾምን እንቀበላለን። በዚህ ጊዜ ውስጥ እንግዲህ ጾሙ አንድ ነገር ነው። ጾም ከጸሎት አይለይም። ጸሎት አብዝተን የምንጸልይበት ጊዜ ነው። ከዚህ ጋር ደግሞ ልብን አይምሮን ሰብስቦ መጻሕፍትን መመልከት በቤተ ክርስቲያን በጉባኤ ቤት ሰፊ የትምህርት ጊዜ ነው የጾም ወራት ማለት ነው። እና በፍስኩ በድህነት በችግር ስለሆነ ተማሪ የሚማረው ድግሱ ማይበሩ እንዳያመልጠው በዚያ ዞሮ ትርፍ የሚበላ የሚጠጣ የሚገኝበት ያንን ሰብስቦ ስንቁን የሚይዝበት ጊዜ ነው። ሲባክን ይቆይና በጾሙ ግን በደንብ ልቡን ክትት አድርጎ ይማራል ማለት ነው። ስለዚህ ወርሃ ጾም የጾም ጊዜ ብቻ አይደለም ማለት ነው። የጾም ጊዜ ብቻ አይደለም፣ የጸሎትም የትምህርትም የንባብም ጊዜ ነው። ለዛ ነው ለጾሙ ወራትና ጊዜ እንዲረዳን ቅዱሳት መጻሕፍትን ርዕስ አድርገን ለማንበብ እንድንዘጋጅ፣ መጻሕፍቶቻችንን እንድንለይ፣ በዚህ መልኩ እንድንዘጋጅ። የቅበላም አንዱ ትርጉም ይሄ ነው። ቅበላን እኛ አሁን ሰብስበን መልእክቱን ምስጢሩን አሳንሰን አሳንሰን ጾምን ለመቀበል በጾም የማይበሉትን ምግቦች አብዝተን አዘጋጅተን በልተን እርማችንን አውጥተን ጾምን እንደሚቀበል ሰው እንሆናለን እንጂ ጾምን በመብል አይደለም መቀበል ያለብን። ጾምን ለጾም በሚስማማ ስራና ዝግጅት ነው መቀበል ያለብን። ስለዚህ ጾምን የሚቀበሉት መንፈሳውያኑ ለጾሙ ወራት የሚሆናቸውን እንደ በሶ እንደ ቆሎ ያለውን እያዘጋጁ፣ ዝግጅት ማለት ይሄ ነው። ስለዚህ ወዴት ነው የምሄደው? የት ገዳም ነው የምቀመጠው ወይም ማሳልፈው? ምን መጻሕፍትን ነው የማነበው? ምጸልየው ምን ምንድን አጀንዳዬ ጉዳዬ ምንድን ነው በዚህ የጾም ወራት በሚለው አይነት ነው ዝግጅት የሚደረግ ማለት ነው። እና ለዚያ እንዲረዳን ልክ እንደ ቅበላ ማለት ነው። አሁን ለቅዱሳት መጻሕፍት ቦታ ሰጥተን ትኩረት አድርገን እንድንዘጋጅ ለማድረግ ነው። እንደውም ትምህርቱ ከዚህም ቀደም ቢል ጥሩ ነበረ። አንዳንድ ዝግጅቶች ሰፋ ያለ ጊዜ ያስፈልጋቸዋል ማለት ነው። እና የምንማረው ትምህርት ቅዱሳት መጻሕፍት በሚል ርዕስ ነው። ለትምህርታችን መነሻ የምናደርገው ሐዋርያው ቅዱስ ጳውሎስ ለሃይማኖት ልጁ፣ ለክርስትና ልጁ ለጢሞቴዎስ የጻፈውን ክታብ መንፈሳዊ መልእክት ደብዳቤ መነሻ በማድረግ ነው። ወደ ጢሞቴዎስ፣ የሐዋርያው ቅዱስ ጳውሎስ መልእክት ወደ ጢሞቴዎስ፣ ሁለተኛ ጢሞቴዎስ ምዕራፍ 3 ላይ በጣም ስለ አስጨናቂ ዘመን ተናግሮ ነው የሚጀምረው። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን ይመጣል ይልና የሰው ልጅ ጠባይ እንዴት እንደሚከፋ እንደሚበላሽ በዝርዝር ያስቀምጣል። ጊዜው በጣም አስቸጋሪ መሆኑን ይነግራል። ግን መደምደሚያው ቅዱሳት መጻሕፍትን ማወቅ፣ መከታተል፣ በቅዱሳት መጻሕፍት መልእክትና ትምህርት መሰረት መኖር፣ በዚያ መወሰን እንደሚገባ አድርጎ ነው የሚደመድመው። ምን ዘመን ቢከፋ ማለት ነው። መሸሸጊያው ቅዱሳት መጻሕፍት ናቸው። አባቶቻችን ደግሞ ምጽአት ዋዜማ ሐሳዊ መሲህ ይሰለጥናል፣ ኃጢአት ይበዛል፣ መንፈስ ቅዱስ ያዝናል በሰው ልጆች ድርጊትና ተግባር እና ከብዙዎች በክደትና በኃጢአት ስራቸው መንፈስ ቅዱስ ሲለይ ከተቀደሱ ስፍራዎች እንኳ ማለት ነው ድፍረት ስለሚበዛ መንፈስ ቅዱስ እንዲህ ሲያዝን መንፈስ ቅዱስ የማይለየው ቦታ ብለው የሚናገሩት ጉባኤ ቤትን ነው፣ የትምህርት ቦታን ማለት ነው። ቃለ እግዚአብሔር የሚፈስበትን ምስጢር የሚነገርበትን ቦታ። ስለዚህ ከጉባኤ ቤት አትለዩ ይላሉ ማለት ነው። አስደናቂ መልእክት ነው በእውነት። ስለዚህ ከቅዱሳት መጻሕፍት፣ ከትምህርት፣ ከመንፈሳዊ መልእክት ራስን ማግለል አይገባም ማለት ነው። የቀኑንም መክፋት አይተን መጠጋት ያለብን ወደ ቅዱሳት መጻሕፍት ነው። የእግዚአብሔር ሕግ መሸሸጊያ ነው እና ስለዚህ ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 13 ጀምሮ ነው የማነበው። ምን ይላል? ነገር ግን ክፎች ሰዎችና አታላዮች እያሳቱና እየሳቱ፣ እነሱም ይስታሉ፣ ክፉ ሰው ይስታል እና አታላይ ሰው ይስታል፣ ይሳሳታል ማለት እያጠፋ ነው። ራሱ መሳቱ ብቻ አይደለም፣ ሌላውንም ደግሞ ምን ያደርጋል? ያስታል። ክፉዎችና አታላዮች ተመልከቱ፣ እየሳቱና እያሳቱ በክፋት እየባሱ ይሄዳሉ ይላል። ሲሆን ክፉ ሰው እየተማረ እየተመከረ ክፉ ስራውን እየተወ እየቀነሰ መሻሻል መምጣት ነው ያለበት። ብዙ ጊዜ እንዲህ እንጠብቃለን ከክፉ ሰዎች። አንደኛ ሲያገኙ እንኳ እንዴት አይታክታቸውም፣ አይሰለቻቸውም። የሚፈልጉትን አገኙ፣ ምን ነው አሁን ልብ ቢገዙ ቢመለሱ ምንላቸው አሉ። ግን ሳይመለሱ እናያለን ማለት ነው። አይ ሰው አንልም። እንደገና ደግሞ በክፋት ስራው እየሄደ ደግሞ ከፍተኛ ጉዳት የሚያጋጥመው መዓት መቅሰፍት የሚባል ነገር ማለት ነው የሚያጋጥማቸውና ብዙ መከራ የሚወድቅባቸው ሰዎች አሉ። እንደዚህ ሲሆን ሰው ስብር ብሎ አንገቱን ያደነደነ ምልስ ይላል ብለን ነው የምንጠብቀው አይደለም። ግን ክፉ ነገር እየወረደባቸው እንኳ እየጨመሩ ይሄዳሉ ሰዎች ክፋታቸውን። አያችሁ የመጽሐፉ ትንቢት፣ ክፎችና አታላዮች እየሳቱና እያሳቱ ተመልከቱ፣ በክፋት እየባሱ ይሄዳሉ፣ ያይልባቸዋል። ተመልከቱ፣ ቁንጫ የጠረጉት ዕለት ይባላል። ተመልከቱ እና እንደው እየባሰ እየባሰ ክፋታቸው ክፉ ስራቸው እንደዛ ይሄዳል ይላል። ይሁንና ሌሎች እንዲህም ቢሆኑ አንተ ግን ይላል ጢሞቴዎስን መለየት አለብህ። እንዲህ ካሉ ሰዎች ራስን ለይተህ ነው መኖር ያለብህ። ምን ማለት ነው? በኑሮ ዘይቤ እንደነሱ እንዳትሆን፣ እንዳትመስላቸው። ስለዚህ በተለየ መንገድ ሃይማኖትን ጠብቀህ ምግባርን ይዘህ እንድትኖር ያስፈልጋል ሲለው ስለ ጽናት ሲያስተምረው አንተ ግን በተማርክበትና በተረዳህበት፣ አያችሁ፣ በተማርክበትና በተረዳህበት ነገር ጸንተህ ኑር፣ ያን ጠብቅ፣ ያን አጽና ይላል። እነዛ ምንም አሳቾች ቢሆኑ አንተ እንዳትስት፣ እነሱ በክፋት እየባሰባቸውም ቢሄድ በክፉ ስራቸው እንዳትተባበራቸው፣ በተማርክበትና በተረዳህበት ነገር ምን አድርግ ይላል? ጸንተህ ኑር። ከዚህ ቀደም በምታውቀው አትቀየር፣ አትለወጥ እና ጸንተህ ኑር፣ ከማን እንደተማርከው ታውቃለህና። ቅዱስ ጳውሎስ ጢሞቴዎስን አስተምሮታል። ተመልከቱ፣ ሐዋርያው ቅዱስ ጳውሎስ ያስተምረው እንጂ መልእክቱ ደግሞ የመንፈስ ቅዱስ መሆኑን ያውቃል። ከማን እንደተማርከው አንተ ታውቃለህ። ስለዚህ እንደ አሳሳተኝ የምትለው ሰው አይደለም። አዎ ድሮ እንደዛ ነበር በርግጥ ብለህ ሐሳብን መቀየር አይኖርብህም።
የማይለወጥ የማይቀየር ትምህርት ነው ያገኘኸው። ፍጹም ትምህርት ነው ያገኘኸው። ሰው እኮ ከጊዜ ብዛት ይለወጣል፣ ይሻሻላል፣ አስተሳሰቡንም ይቀይራል። የሚቀየር ሐሳብ አለ፣ በተሻለ ሐሳብ አይደለም? አዎ፣ የተሻለ ሲገኝ መልካም የሚቀየር ነገር አለ። የሃይማኖት ትምህርት ግን እንደዛ አይደለም። ለዚያ ነው ቤተ ክርስቲያን አትታደስም፣ ሃይማኖት አይለወጥም፣ ሰው በሃይማኖቱ መጽናት አለበት የምንለው። ቤተ ክርስቲያን ሁልጊዜ አዲስ ስለሆነች ትምህርቷ ፍጹምና እንከን ስለሌለበት ነው። እና ሰው በሕይወቱ የስሁት ስለሆነ ይሳሳታል፣ ይሰነካከላል። ሕይወቱን ማደስ ማስተካከል አለበት። ንስሐም እኮ መታደስ ነው፣ ሌላ ጉዳይ የለው። ተመልከቱ፣ ሰው በኃጢአት ያረጃል፣ በንስሐ ምን ይሆናል? ይታደሳል። ሰው ሕይወቱ መታደስ አለበት፣ ልቡ መለወጥ አለበት፣ አይምሮ መለወጥ አለበት፣ መስተካከል አለበት። ማለት እየታረመ እየተሻሻለ ይመጣል ሰው። ቤተ ክርስቲያን ትምህርቷ፣ ስርዓተ አምልኮቷ፣ ስርዓቷ በጭራሽ የሚለወጥ የሚስተካከል ነገር የለውም። ያንን ምን ማድረግ ነው የሚያስፈልገው? ከሁነኛ ሰው መማር፣ ከመንገድ ኃላፊ አይደለም፣ ከአስመሳይ አይደለም። ከሁነኛ ሰው ምን ማድረግ ያስፈልጋል? መማር ያስፈልጋል። የተማሩትን ደግሞ ማጽናት ያስፈልጋል። እና በልማድ ሰዎች በመሰለኝ የሚናገሯቸው ነገሮች ማጥራት ያለብን ቤተ ክርስቲያን የማታስተምረው ግን እንደ ቤተ ክርስቲያን ትምህርት የተወሰደ ሰብአዊ አስተሳሰብ፣ አመለካከት አለ። ያንን ማስተካከል ማረም የቤተ ክርስቲያንን ትምህርት ማረም ማለት አይደለም። ተመልከቱ፣ ንጹሑን ትምህርቷን ማረም ማለት አይደለም። ይህንንም ለይቶ መገንዘብ ያስፈልጋል ማለት ነው እንጂ ሰዎች አሏቸው እንደው በልማዳዊ ንግግሮች ከየት እንደመጡ እንኳ መነሻቸውን ማናውቃቸው የቅዱሳት መጻሕፍት መሰረት የሌላቸው ንግግሮች እና አስተሳሰቦች አሉ። ለምሳሌ ሰው ሲቆርብ ዓይኑ ይጠፋል ብሎ እንደው እድሜው ያጥራል ብሎ የሚያስብ ሰው አለ? የለም። ከቆረብክ እንዲህ ትሆናለህ። አሁን ይሄ ምን መሰረት አለው? በእውነት ምን መሰረት አለው? ምንም መሰረት የለውም። ተመልከቱ፣ አንድ ሰው ከምን ገጠመኝ እንደተናገረው አይታወቅም። ይሄማ አንድ የቆረበ ሰው እንግዲህ ወይ ዘመዱ ቤተሰቡ አንድ ነገር ሁኖበት ይሆናል። መነሻ ታሪኩም አይታወቅም። ለዛ ነው የራሳችንን ግምት የምንናገረው ማለት። ነገር ግን ተመልከቱ፣ ሰው ሲቆርብ እንዲህ ይሆናል ብሎ ክፉ ነገር መናገር የሚገባ አነጋገር አይደለም ማለት ነው። እንዲህ ያለው አመለካከት ማረም የሚገባ ነው እና ትምህርተ ቤተክርስቲያን አይደለም። ግን ተንሰራፍቶ ብዙ ሰው ሲያስበው ሲናገረው አይደለም ተቀብሎትም ሲኖር የምናየው ብዙ ነገር አለ። ይህን በጣም ተራ ምሳሌ ሊሆን ይችላል፣ ግን ብዙ ይህን የመሰለ ነገር እናገኛለን። እና ስለዚህ የቤተክርስቲያንን ትምህርት በሚገባ መማር፣ ከማን መማር እንዳለብን ማወቅ ራሱ እኮ ከማን መማር እንዳለብን ስለ ቅዱሳት መጻሕፍትም ይሄ ተጽፏል። ቅዱሳት መጻሕፍት የተጻፉትን ሁሉ እኮ ማንበብ አይደለም ይገባን። መንፈሳዊም ተብለው የተጻፉ ቢሆኑ የተጻፈውን ሁሉ እኮ አይደለም ማንበብ የሚገባን። መጀመሪያ ጸሐፊው ማን እንደሆነ ማወቅ ያስፈልጋል። በጸሐፊው ደግነት ማለት ታላቅ ሰው መሆንና መንፈሳዊነት የመጽሐፉም ደግነት ይታወቃል። መጽሐፉም ይሄ ታላቅ መጽሐፍ ነው፣ ደግ መጽሐፍ ነው፣ መንፈሳዊ መጽሐፍ ነው ይባላል ማለት ነው። ከዚህ የተነሳም ቅዱስ ዮሐንስ አፈወርቅ ተግሳጽ የሚባል መጽሐፍ አለው። ተግሳጽ ዘዮሐንስ አፈወርቅ ይባላል። የዮሐንስ አፈወርቅ የተግሳጽ መጽሐፍ። መጽሐፉ 34 አንቀጽ አለው እና ይህንን መጽሐፍ የጻፈው ቅዱስ ዮሐንስ አፈወርቅ የዕብራውያንን መልእክት ሐዋርያው ቅዱስ ጳውሎስ ወደ ዕብራውያን ሰዎች የጻፈውን መልእክት መነሻ እያደረገ ከዚያ አንድ ቃል ይወስድና በዚያ ይሰብክበታል ማለት ይገስጽበታል። እንደዚያ ነው ያደረገው። አሁን የመጽሐፉን አጠቃላይ ይዘት አገኘን ማለት ነው አይደለም? ምክንያቱም ትምህርታችን ስለ ቅዱሳት መጻሕፍት ስለሆነ ነው። እና በዚህ መጽሐፉ በአንዱ አንቀጽ ከ34ቱ በአንዱ ማለት ነው በእንተ አንብቦ መጻሕፍት አምላካውያት ይላል። ምን ማለት ነው? የአምላክ የሆኑ መጻሕፍትን ስለ ማንበብ፣ ቅዱሳት መጻሕፍትን ስለ ማንበብ፣ እግዚአብሔር በእስትንፋሱ ያሰፈራቸውን መጻሕፍት ስለ ማንበብ ብሎ ርዕስ ሰጥቶ ቅዱሳት መጻሕፍትን ደግሞ ደጋግሞ መልሶ መላልሶ ማንበብ መጸለይ የሚገባ፣ ምስጢራቸው መመርመር የሚገባ እና እንዴት ማንበብም እንዳለብን የምናነብበትን መንገድ ሁሉ እየጠቆመ እንዴት እንዴት ያሉ መጻሕፍትን ማንበብ እንዳለብን እየጠቆመ ያስተምራል ማለት ነው። ይሄ አንድ አንቀጽ አንድ ምዕራፍ ነው ምነግራችሁ ቅዱስ ዮሐንስ አፈወርቅ ከጻፈ። ከዚያ ውስጥ ምን ይላል? ይደልዎ ለዘያነብብ ቅድመ ይዝክር ስሞ ለበዓለ መጽሐፍ ወእምዝ ያንብብ ወይምሃር ይላል። ይደልዎ ለዘያነብብ ማለት መጻሕፍትን የሚያነብ ሰው፣ ለማንበብ የሚጀምር ሰው፣ አንባቢ የሆነ ሰው ተመልከቱ። ይደልዎ ለዘያነብብ ቅድመ ይዝክር ስሞ ለበዓለ መጽሐፍ። መጀመሪያ ጸሐፊው ማን ነው? ትውውቅ የሚጀምር ከስም ስለሆነ ማለት ብሎ የጸሐፊውን ስም ማወቅና መዘከር አለበት። ሁለት ነገር፣ ይዝክር ስሞ ለበዓለ መጽሐፍ ማለት መጀመሪያ ማን ነው ብሎ ስሙን ይወቅ። ስሙን ማወቅ ብቻ ደግሞ ሳይሆን ደግ መጽሐፍ ከሆነ ደግሞ የመጽሐፉን ባለቤት ደግሞ መዘከር አለበት። ለምን? መጽሐፍት መታሰቢያ ናቸዋ። ለቅዱሳኑ መታሰቢያ ናቸው። ለዚህ ነው በቤተክርስቲያን ቅዱሳት መጽሐፍት ሲነበቡ፣ ገድላት፣ ድርሳናት ሲነበቡ የመጽሐፉ የተጻፈላቸውን ድርሳን ቢሆን ቅዱሳን መላእክትን ተመልከቱ። ቅዱስ ሚካኤልን ተማጽነን ዘርፍ አለው ማለት ነው። በዜማ ጮኸን አንሳ ኃይለከ ብለን ለምሳሌ ማለት ቅዱስ ሚካኤልን እንዲህ ብለን መጽሐፉ መነበብ የሚጀምር፣ ታምረ ኢየሱስ ሲነበብ፣ ታምረ ማርያም ሲነበብ እንደዚሁ በጸሎት እና በዝክር ይጀምራል ማለት ነው። አያችሁ፣ ለዛ ነው ይደሎ ቅድመ ይዝክር ስሞ ለበዓለ መጽሐፍ የሚለው። ስለዚህ እኒህ ተማጽኖ ጸልዮ ማንበብ መጀመር የሚገባ መሆኑን እና ያንንም መጽሐፉን ባለቤት ማሰብ መዘከር የሚገባ መሆኑን ማወቅም የሚገባ እንደሆነና እንዲሁ ዝም ብሎ የማይታወቅ መጽሐፍ አይደለም የሚነበበው ለማለት ነው። እና እንዲህ አድርጎ ይጠቁመናል። ከማን እንደተማርከው ታውቃለህ ትምህርት ሲሆን፣ የማንን መጽሐፍ እንዳነበብክ ታውቃለህ መባል አለበት። የምናነበው መጽሐፍ የማን ነው? ምን ታሪክ፣ ምን ሕይወት አለው ጸሐፊው? ማለት ለምንድን ነው እንዲህ የምናደርገው? አምላካችን ኢየሱስ ክርስቶስ ከፍሬያቸው ታውቋቸዋላችሁ ብሏል። እና ሐሳውያኑን ማለት ነው፣ አስመሳዮቹን፣ መንፈሳዊ ሳይሆኑ መንፈሳዊ መስለው እንሰራለን የሚሉትን ሰዎች በማቴዎስ ወንጌል ምዕራፍ 7 ላይ ከፍሬያቸው ታውቋቸዋላችሁ ይላል። ከእሾህ ወይን ከኩርንችት በለስ አይለቀምም ይላል። ከስጋዊ መምህር መንፈሳዊ ትምህርት አይገኝም። ተመልከቱ። ከመናፍቅ መምህር ሃይማኖት አይገኝም። እና ደስ አሰኝቶ ሂዶ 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 አንድ ምንፍቅና እሾህ መትከሉ አይቀርም። ለዚያ ጥንቃቄ እንድናደርግ ነው። ሃይማኖቱ ከቀና ሰው ትምህርት ሊማሩ ይገባል። ሃይማኖቱ የቀና ሰው የሚመክረውን ምክር ሊቀበሉ ይገባል። ሃይማኖቱ የቀና ሰው የጻፈውን መጽሐፍ ሊያነቡ ይገባል። ያ ስለሆነ እንዲህ አድርጎ ስለዚህ መጽሐፍትን ስናነብ እንዲህ እያስተዋልን በተለይ በተለይ ለቅዱሳት መጽሐፍት እንዲህ ያለ ትኩረት መስጠት ይገባል። ከማን እንደተማርከው ታውቃለህና ይልና እንደገና ደግሞ ስለ ምስክርነት ነው እኮ ይሄ። ቅዱስ ጳውሎስ ስለ ጢሞቴዎስ ምስክርነት እየሰጠ ነው። ይቀጥልና ከሕፃንነትህም ጀምረ ይላል። መቼ ጀምረ? ከሕፃንነትህም ጀምረ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳን መጻሕፍትን አውቀሃልና ይላል። የሚያስደንቅ አነጋገር ነው። ከመቼ ጀምሮ? ከሕፃንነት። ለዛ ነው አንድ ሰው እንደው በመልካም አስተዳደግ አደገ የሚባል ከልጅነቱ የእግዚአብሔርን ቃል እየሰማ እያጠናና እየተማረ መጻሕፍትንም እያነበበ ካደገ ነው። መልካም ወተሐጽነ በሰናይ ተሐጽነ፣ በመልካም አስተዳደግ አደገ ይላል።
ስለ ዮሐንስ አፈወርቅም ይሄ ነው የተነገረ። አባቱ ከሞተበት በኋላ ወደ ትምህርት ቤት ነው የወሰደችው እናቱ፣ ለመምህር ሰጠችው። የእግዚአብሔርን ቃል እየተማረ አደገ። ይሄ ከመሆኑ የተነሳ በመልካም አስተዳደግ አደገ ዮሐንስ አፈወርቅ። የቅዱሳንን ሕይወት ስናይ እንዲህ እናነባለን ማለት ነው። እንዲህ ባለ መልካም አስተዳደግ ቅዱሳት መጻሕፍትን በመማር በመስማት አድገዋልና በመልካም አስተዳደግ ነፍሳቸው በሚገባ አድጋለች። ተመልከቱ፣ በደንብ በእግዚአብሔር ቃል በልጽጋለች። የእግዚአብሔርን ቃል ስትበላ ስትጠጣ አድጋለች። የነፍስ ምግቧ ቃለ እግዚአብሔር ስለሆነ ሲሲታ ለነፍስ ቃላት ይውል እግዚአብሔር፣ የእግዚአብሔር ቃል ነው የነፍስ ምግብ። ስለዚህ ያን ተመግባ ስጋ ብቻ አይደለም የሚያድገው ማለት ነው። በእግዚአብሔር ቃል ነፍስ ትበለጽጋለች እና ኃይል መንፈሳዊ ታገኛለች። እና ስለዚህ ከሕፃንነት ጀምሮ ይሄ የሚያሳየው በሕፃንነት ወራት ይደርሱበታል አይባልም። አሁን እኛ በሕፃንነት ሌላው ዘመናዊው ትምህርት የሚያልፋቸው ይመስለናል። ደግሞ በእድሜም የተለካ ስለሆነ ትምህርት ቤቱም ራሱ የተሰፈረ ስለሆነ እንዳያልፋቸው ልጆቻችን ስለ ዘመናዊ ትምህርት ብዙ እንጨነቃለን። እና መንፈሳዊ ትምህርት ላይ ግን የሆነ ሰዓት የሚደረስበት ይመስለናል። ተመልከቱ። ነገር ግን የጠገበች ነፍስ የማር ወለላ ትረግጣለች ይላል መጽሐፍ። የጠገበች ነፍስ ምን ታደርጋለች? የጠገበች ነፍስ የማር ወለላ ትረግጣለች። ጠቢቡ ሰለሞን ነው የሚናገር። ብዙ ምስጢር አለው። ከሁሉ አንዱ ግን አሁን ለትምህርታችን የሚረዳ መጀመሪያ መንፈሳዊ ትምህርት ሳናስተምራቸው ሌላን ነገር እየሞላን ሕሊናቸውን ልቡናቸውን አጭቀን ሌላ ፍልስፍና፣ ሌላ አይነት ideology፣ ሌላ አይነት አመለካከት ተቃራኒ የሆነ ያውም ከነፍስ ትምህርት ያን ከጠገቡ በኋላ የማር ወለላ ነው የሚረግጡት። ምን ማለት ነው? መንፈሳዊ ትምህርት አይወዱትም። ስለ ጾም መማር አይፈልጉም። ስለ ጸሎት መማር አይፈልጉም። ስለ ቅዱሳት መጻሕፍት መስማት፣ ስለ እግዚአብሔር መስማት አይፈልጉም። ስለ ሃይማኖት መስማት አይፈልጉም። ግን የማር ወለላው ይሄ ነበር አይደለም? አዎ። ለዚያ ነው እኮ የጠገበች ነፍስ የማር ወለላ ምን ታደርጋለች? ትረግጣለች የተባለ። ትምህርት ለካ ቅደም ተከተል አለው ማለት ነው። እና እንዳንዘናጋ ለማለት ነው። ልጆቻችን በማስተማር ረገድ እንዳንዘናጋ፣ የማር ወለላ የሚረግጡ ልጆች እንዳይሆኑብን ማለት ነው። ይሄ አይነት መሰላቸት የለም አለ በልጆቻችን ዘንድ መታከት፣ ስለ ጸሎት ስለ መንፈሳዊ ትምህርት ሲባል ከዚያ በኋላ ሌላው የቴሌቪዥን ጉዳይ፣ ሌላ ኤሌክትሮኒክስ ነገሮች፣ የመጫወቻ ነገሮች ሲሆን ግን ማናቸውንም ነገር እርግፍ ያደርጋሉ፣ የታዘዙትንም ይፈጽማሉ። ብላ ጉረስ ቢባል ምንም ሳይጨነቁ ሁሉን ነገር የሚያከናውኑ፣ አለበለዛ ማስፈራሪያ አድርገን ይሄ ይቀራል እያልን ነው ልጆቻችን እያሳደግን ያለ ነው። ይሄ የሁላችንም ችግር ነው በእውነት። እና እንደዚያ ላለው በተጠና መልኩ መቼም ሳይንሳዊ በሆነ መልኩ ልጆችን እንዲይዝ እንዲማርክ ተደርጎ የተሰናዳ ነገር ስለሆነ በጣም colorful ስለሆነ ያን ይማርካቸዋል። ተመልከቱ። እና በጣም እና መንፈሳዊው ነገር ላይ ደግሞ እኛ በመስራት ደረጃ ብዙ ይቀረናል። ተመልከቱ። በቀላሉ ሌላውን እንደሚቀበሉት አጣፍጦ ማቅረብ ይቀረናልና አይመጣጠንልንም። ስለዚህ መጀመሪያ መንፈሳዊውን ያን ሳይለምዱት ጣፋጭ ነገር የለመደ ሰው መራራው እንዴት ይሆንለታል? ከኋላ ማለት ባይሆን መራራውንም በልቶ ጣፋጩን ከዚያ በኋላ ቢወደው ይወደዋል፣ ባይወደው ይተወዋል። ግን ጣፋጭነቱም ራሱ እንዲቀበለው ስለሚያደርገው ሌላውን ነበር ማስለመድ። የእግዚአብሔር ቃል ለነፍስ ናት፣ ዓለሙ ግን የስጋ ነው። አይደለም እንዴ? ስለዚህ እንደ ዋዛ እኮ የሚገባ አይደለም። በደንብ የእግዚአብሔር ቃል ከሰው ልጆች ሕይወት ጋር እንዲዋሃድ መንፈሳዊ ስራ በደንብ መሰራት አለበት ልጆች ላይ። ተመልከቱ፣ እንዲዋሃዳቸው እንዲቀበሉት ሰርጾ እስኪገባ ድረስ ካልተደከመ በስተቀር በቀላል አይደለም። ከገባም እንኳ ብዙ ፈተና አለ በምድር ላይ፣ የሚወጣበት መንገድ ብዙ ነው። እንኳንና ቀድሞ መንገድ ያላገኘው ይቅርና ማለት ነው። ስለዚህ ከሕፃንነት ጀምሮ ልጆችን ጸሎት ማስለመድ፣ ትምህርት ሃይማኖት ማስተማር፣ ቅዱሳት መጻሕፍትን ማስነበብ፣ ቅዱሳት መጻሕፍትን መተረክ፣ ለነሱ መንገር ማሳወቅ ያስፈልጋል ማለት ነው። ያስፈልጋል እና ልብ እየገዙ ሲመጡ እያስተዋሉ ጥቅሙን ደግሞ የበለጠ በራሳቸው አጥብቀው እያያዙት ይመጣሉ ማለት ነው። እና ስለዚህ ከሕፃንነት ጀምረ ምን አይነት ቤተሰብ ምን አይነት ወላጅ ቢኖረው ነው? ተመልከቱ። እና እናቱ፣ አያቱ፣ ቤተሰቦቹ ሁሉ ሃይማኖተኞች እንደነበሩ ቅዱስ ጳውሎስ ይመሰክርለታል። በእናት በአባት በአያት የነበረውን ሃይማኖት አውቃለሁ እያለ ቅዱስ ጳውሎስ ለጢሞቴዎስ ቤተሰቦቹ እጅግ በጣም መንፈሳውያን እና ለልጆቻቸውም የሚደክሙ ነበሩ። እና ያንን የቤተሰብህን ሃይማኖት በእውነቱ አጥብቀህ ይዘሃል ብሎ ሲያመሰግነው እናያለን። እና ስለዚህ ከሕፃንነት ጀምረ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳን መጻሕፍት አውቀሃልና ይለዋል። ተመልከቱ፣ ያወቀው መቼ ነው? ከሕፃንነቱ ጀምሮ ነው ሲማር ሲከታተል የነበረው። እንግዲህ ሕፃን ልጅ ራሱ እየሄደ አይደለም የሚማረው፣ የወላጅ ምሪት ያስፈልገዋል፣ ጥበቃ ክትትል ያስፈልገዋል። ስለዚህ ወላጆቹን ማመስገንና ማንሳት ያስፈለገን ከዚህ የተነሳ ነው ማለት ነው። እና ወላጆቹ በመልካም መንገድ መርተውታል ማለት ነው። እና ስለዚህ እንዲህ ይለናል፣ ከሕፃንነትህ ጀምሮ ቅዱሳት መጻሕፍትን ጀምረ ክርስቶስ ኢየሱስን በማመን ይላል መዳን የሚገኝበትን ቅዱሳን መጻሕፍትን አውቀሃል። ምን በማድረግ? ኢየሱስ ክርስቶስን በማመን። መቼም መጻሕፍትን ቢያነቧቸው ብቻ ጥቅም የላቸውም፣ ቢያውቋቸውም ጥቅም የለውም። እያወቋቸው ለብዙ ክፋት ቅዱሳት መጻሕፍትን የሚጠቀሙና የሚጠቅሷቸው ሰዎች እኮ አሉ። ቅዱሳት መጻሕፍትን አውቀው ማለት ነው። ያለ ዓላማቸው ያለ መንገዳቸው ቅዱሳት መጻሕፍት የሚጠቅሱ ሰዎች አሉ ማለት ነው። ማወቅ ብቻ አይደለም። ቅዱሳት መጻሕፍትን ሰው መርምሮ ወደ ኢየሱስ ክርስቶስ ወደ አምላካችን መቅረብ ከቻለና በኢየሱስ ክርስቶስ ካመነ ብቻ ነው የቅዱሳት መጻሕፍትን ዋና ዓላማ ግብ አግኝቷል፣ ደርሶበታል ማለት የሚቻለው። ሺህ ጊዜ ቅዱሳት መጻሕፍትን ሰው ቢመረምር በኢየሱስ ክርስቶስ በወልደ እግዚአብሔር የባሕርይ አምላክነት አምኖ እሱን ወዶ ልታዘዘው ልደርለት ብሎ ሊገዛለት ሊያመልከው ያልወሰነ ሰው ከቅዱሳት መጻሕፍት ምንም የሚጠቀመው የለም። ፈሪሳውያንን መውሰድ ይቻላል። ፈሪሳውያን ቅዱሳት መጻሕፍትን ይመረምራሉ። እንደውም በጣም በሚያስደንቅ ሁኔታ ራሱ አምላካችን ኢየሱስ ክርስቶስ ስለ ፈሪሳውያን ቅዱሳት መጻሕፍትን መመርመር ነገር ግን ወደ እውነት ሊጠጉ ወይም ሊቀርቡ አለመቻላቸውን ነግሮናል። ይሄን አነብላችኋለሁ። በዮሐንስ ወንጌል ምዕራፍ 5 ላይ የተጻፈ ነው። የዮሐንስ ወንጌል ምዕራፍ 5 ከቁጥር 37 ጀምሮ ነው የማነበው። የላከኝ አብም ይላል፣ የላከኝ አብም እርሱ ስለኔ መስክሯል ይላል። ድምፁን ከቶ አልሰማችሁም፣ መልኩንም አላያችሁም ይላል። ፈሪሳውያንን ነው እንዲህ የሚላቸው። ከዚያ በኋላም እርሱም የላከውን እናንተ አታምኑምና አብ የላከውን ወልድን ኢየሱስ ክርስቶስን በእኔ አላመናችሁምና ነው የሚለው። አታምኑምና በእናንተ ዘንድ የሚኖር ቃሉ የላችሁም ይላል። ወልድን ያመነ ነው የእግዚአብሔር ቃል እንደተዋህደው የሚኖረው። ተመልከቱ። እና ቃሉ የላችሁም እናንተ በመጻሕፍት የዘላለም ሕይወት እንዳላችሁ ይመስላችኋልና እነርሱን ትመረምራላችሁ። መጻሕፍትን ብናውቅ ብናነባቸው ብንመረምራቸው ሕይወት እናገኛለን ብላችሁ በመጻሕፍት የዘላለም ሕይወት የሚገኝ መስሏችሁ መጻሕፍት ውስጥ ያለውን እውነት ከመጽሐፉ የሚገኘውን እውነት ኢየሱስ ክርስቶስን ማግኘት ካልቻሉ መጻሕፍቱን ብቻ መመርመራቸው ምን ይጠቅማል? ቃሉን እና መጻሕፍቱን በማንበብ ምዕራፉን ቁጥሩን ተመልከቱ። ይሄ እንዲህ ማለት ነው ማለት ማብራራት ብቻ ያንን ትመረምራላችሁ። እናንተ በመጻሕፍት የዘላለም ሕይወት እንዳላችሁ ይመስላችኋልና እነርሱን ትመረምራላችሁ፣ እነርሱም ስለ እኔ የሚመሰክሩ ናቸው። ቅዱሳት መጻሕፍት ዓላማው ይህ አይደለም። በብሉይ ትንቢት የተነገረ ምሳሌ የተመሰለ ሱባኤ የተቆጠረ ኢየሱስ ክርስቶስን ማዕከል ያደረገ ነገር ነው። በሐዲስ ኪዳን ወንጌል ነገረ ክርስቶስ ነው። ሐዋርያትን የላከ ደግሞ እንዲሰብኩ እንዲያስተምሩ ያደረገው እሱ ነው። በብሉይም በሐዲስም እኮ እሱ ነው። ተመልከቱ። ስለዚህ ኦሪትን ሰው መርምሮ ይሄ ምሳሌ ነው፣ ይሄ ትንቢት ነው፣ የተፈጸመ ማለት አለበት። እንዴት ተፈጸመ ማለት አለበት። ይሄ ሲሆን ወደ ኢየሱስ ክርስቶስ ይመጣል። የተፈጸመውን ደግሞ የሚያነብ ከሆነ ስለ ኢየሱስ ክርስቶስ እያነበበ ነው። ስለዚህ በወልደ እግዚአብሔር በኢየሱስ ክርስቶስ ማመን አለበት እና ያን ትመረምራላችሁ። ታዲያ መመርመራቸው በቅን መንገድ ከሆነ ወደ ኢየሱስ ክርስቶስ መድረስ ነበረባቸው። ፈሪሳውያን ግን አልደረሱም። መንገድ ስተዋል፣ አልሳቱም? እነዚህ ሰዎች ስተዋል። እነሱን ትመረምራላችሁ፣ እነሱም የሚናገሩት ስለ እኔ ነው አለ። እነርሱን ስለ እኔ የሚመሰክሩ ናቸው። ነገር ግን ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም። ሕይወትን ለማግኘት ወደ እኔ ልትመጡ አትፈልጉም። ስለዚህ ምን ትርጉም አለው? ምን ጥቅም አለው ነው የሚለው። ቅዱሳት መጻሕፍትን መመርመር ብቻ ሕይወት የሚገኝበት ካልሆነ ትርፉ ምን ሆነ ማለት ነው? ድካም ነው። ጠቢቡ ሰሎሞንም ይህን ብዙ መጻሕፍትን ማድረግ ፍጻሜ የለውም ይላል። አያልቅም። አንደኛ ነገር ትርፉ ድካም ነው። በመጽሐፈ መክብብ ጠቢቡ ሰሎሞን ይህን ተናግሯል። ብዙ መጻሕፍትን ማድረግ ማለት ምን ማለት ነው? መጽሐፍም ሆነ ማንበብም ሆነ መግዛት መሰብሰብም ሆነ ምንም ምን ብታደርጉ መጻሕፍትን አንብበን ፈልገን ከመጻሕፍት ኢየሱስ ክርስቶስን ማግኘት ከፈጣሪያችን ጋር አንድ መሆን ካልቻል ድካም ብቻ ነው። ወሬ ነው፣ ስም ነው። ብዙ መጽሐፍ አለው አላት ሊባል ይችላል። አንብቧል አንብባለች ሊባል ይችላል። ይሄ ምድር ላይ ሊያኮራ ይችላል። ለዚያ ነው ከአንድ መጽሐፍ የሚገኝን ያህል የረባ ነገር ላይናገሩ ሺህ መጽሐፍ የሚጠቅሱ ሰዎች አሉ። ከአንድ መጽሐፍ የሚገኝ ፍሬ ነገር እና ማንበብና አዋቂነትን ከማሳየት ያለፈ ምንም ፋይዳ የሌለው ማለት ነው። ያውቃሉ ለመባል ብቻ ምንም አይጠቅመንም እንደ እውነቱ ከሆነ። ስለዚህ በራሳችን ሕይወት ላይ ያነበብነው መጽሐፍ ለውጥ ሊያመጣ ይገባል ማለት ነው። እናውቀው ነገር እና ፍርድም እንዳይሆንብን የሰማነው እና ስለዚህ ከዚህ አንጻር ከሕፃንነት ጀምረ ክርስቶስ ኢየሱስን በማመን እንግዲህ መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ምኖችን አውቀሃል? ቅዱሳን መጻሕፍቶችን አውቀሃል። ጢሞቴዎስ ግን ያወቀው መጻሕፍት እነማን ናቸው? ኢየሱስ ክርስቶስን እንዲያምን የሚያደርጉትን፣ አምኖ እንዲድን የሚያደርጉትን መንፈሳዊ ጥበብ የሚሰጡትን መጻሕፍት ነው ያወቀው። ባወቀውም ደግሞ ኖሯል፣ አገልግሏል። ተመልከቱ፣ አምኖ ጸንቶ ኖሮበታል። እና እነዚህን መጻሕፍት አውቀሃልና። ታዲያ መጻሕፍቶቹ ምን አላቸው? ጥቅም አላቸው። ይቀጥልና የእግዚአብሔር ሰው ሃይማኖት ያለው ሰው ማለት ነው። መንፈሳዊ ሰው፣ ለእግዚአብሔር የሆነ ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ መንፈሳዊ መጽሐፍት ናቸው። የእግዚአብሔር መንፈስ የሚኖርባቸው የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል። አያችሁ የቅዱሳት መጻሕፍትን ጥቅም። ጢሞቴዎስን አንተ እነዚህን አውቀሃል አለው። ታዲያ ለአንተ ብቻ አይደለም፣ ቅዱሳት መጻሕፍት ጥቅም አላቸው። ማንኛውም የእግዚአብሔር ሰው፣ ማንኛውም ክርስቲያን ማለት እኮ ነው። ማንኛውም ክርስቲያን የእግዚአብሔር ሰው ፍጹምና ለበጎ ስራ የተዘጋጀ ይሆን ዘንድ የእግዚአብሔር መጽሐፍ መንፈሳዊ መጻሕፍት ሕይወታችንን እያሻሻሉ ጉድለታችንን እየሞሉ የሚመጡ ናቸው። እየታረምን እንድንመጣ። ስለዚህ ሰው ከቀን ወደ ቀን ዛሬ አንድ ተምሮ ጉድለቱን ቢያርም፣ ነገ ሌላ ተምሮ ጉድለቱን ቢያርም፣ ከነገ ወዲያ አንድ ተምሮ ያን ጉድለቱን እያየ ቢያርም። ለምን? ቅዱሳት መጻሕፍት ማነጻጸሪያዎች ናቸው። ቅዱሳት መጻሕፍት መስታወት ናቸው። ጉድፋችንን የሚያሳዩ ናቸው። ቅዱስ ያዕቆብ ደግሞ ይህን ብሏል። የእግዚአብሔር ቃል ተመልከቱ። አንድ ሰው የእግዚአብሔርን ቃል ሰምቶ በእግዚአብሔር ቃል መሰረት የተነገረውን ጉድለት እያረመ ካልሄደ ምን ይጠቀማል? ይህ ሰው እኮ የተፈጥሮ ፊቱን በመስታወት አይቶ በሰውነቱ ላይ በፊቱ ላይ ያየውን እድፍ ሳያስተካክል ሳይጠርግ አይቶ ተመልክቶ ዝም ብሎ የሚሄድ ሰውን ይመስላል ይላል። አሁን እንዲህ አይነት ሰው እንዴት ያለ እንቡዘ ልብ እንደሆን እንደ እብድ አንቆጥሮ መስታወት ካየ በኋላ ጉድፍ አይቶ ዝም ብሎ የሚሄድ ሰው በመስታወት ፊትን የማየት አይነተኛ ዓላማ ምንድን ነው? እንደው ነውር የመሰለ ነገር ካለ ያን ለማስተካከል ነው አይደለም? ማይገባ ነገር። ሰው ቃለ እግዚአብሔር እየተማረ ራሱን ካላረመ ምን አይነት ሰው ነው? ይህ እኮ በጣም ትዝብት ላይ ይጥላል። እና ቅዱስ ጳውሎስ እንደዚያ ነው የሚነግረን፣ ቅዱስ ያዕቆብ በመልእክቱ እና የተፈጥሮ ፊቱን በመስታወት አይቶ ጉድፉን ሳያነሳ የሚሄድ ሰውን ይመስላል። ቃለ እግዚአብሔር ሰምቶ ራሱን የማያርም ሰው ይላል። ተመልከቱ። ስለዚህ ከሰማን ምን ማድረግ አለብን? ማረም አለብን። እያረምን የምንመጣ ከሆነ ግን የት እንደርሳለን? ውጤቱ ምንድን ነው የሚለውን የእግዚአብሔር ሰው ፍጹምና፣ ፍጹም ማለት ምንም እንከን የለሽ ማለት ነው አይደል? ፍጹምና ለበጎ ስራ የተዘጋጀ የሚሆን። ፍጹም ማለት ራሱ ጉድለት የሌለበት ማይገባውን የማያደርግ ማለት ነው። ስለዚህ ይህ ሰው ፍጹም ሆነ። ፍጹም ሆኖ ሙሉ ሆኖ ከሙላቱ ባሻገር ደግሞ ሌላ በጎ ስራ እየጨመረ ትሩፋት የሚፈጽም ለሌላ መልካም ስራዎች ደግሞ የተዘጋጀ እንዲሆን ጉድለት ማረም ሙሉ ሰው መሆን ነው አይደለም? ፍጹም መሆን ማለት ወደ ሙሉ ሰውነት መምጣት ነው። ጉድለት ማረም። ጉድለትን ካረሙና ሙሉ ሰው ከሆኑ በኋላ ደግሞ እንደገና እንደው ከሰውነትም ከፍ እያሉ ወደ መንፈሳዊ ሰውነትን ገንዘብ ማድረግ፣ መላእክትን መምሰል፣ ከፍ ብሎ ራሱን ወልደ እግዚአብሔር ኢየሱስ ክርስቶስን መምሰል፣ እግዚአብሔርን መምሰል እንደዛ እንዲሆን ለበጎ ስራ የተዘጋጀ የተስተካከለ ሕይወት እንዲኖረው። ስለዚህ እኛ እኮ እንደው ባይገባን ነው እንጂ እንደ እውነቱ ለመናገር በጎ ስራዎችን የመስራት ፍላጎት አለን። በጣም ከፍተኛ ምኞት አለን። ለበጎ ስራ ግን የሚያዘጋጀን ምንድን ነው? አሁን እንደሰማ ነው የቅዱሳት መጻሕፍት እውቀት ነው፣ መንፈሳዊ እውቀት ነው። የእግዚአብሔር ሰው ፍጹምና ለበጎ ስራ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ያስፈልገዋል ለበጎ ስራ። ስለዚህ መቼም መሬት ተገኘ ተብሎ ዝም ብሎ አይዘራበትም አይደለም እንዴ? ምን መሆን አለበት? ይታረሳል፣ ይለሰልሳል፣ ይዘጋጃል ማለት ነው። ዘር ለመቀበል አመቺ ሆኖ እንዲገኝ፣ ትክክለኛ ሆኖ እንዲገኝ ተለቅሞ፣ ታርሶ፣ ለስልሶ፣ ደጋግሞ አገላብጦ አገላብጦ አይደለም፣ ከዚያ በኋላ ነው ዘር የሚዘራበት። የሰው ሕይወት በእግዚአብሔር ቃል እንዲህ መታረስ አለበት ለትሩፋት። ለዛ ነው የበሰለ ሕይወት ያላቸው ሰዎች በሕይወታቸው mission አላቸው። የሆነ ፕሮጀክት ይቀርጻሉ። እንደኔና እንደናንተ አይደለም የሚኖሩት። ሰርቼ እንደው ደህና ገቢ ይዤ ቤተሰቤን አስተዳድሬ እኔም ደስ እያለኝ ሰላም ፍቅር ይዤ፣ ይሄ በጣም በቃ ከአብዛኞቻችን አንጻር ሲታይ ይሄን ኑሮ ትልቅ ነው። ግን ይህ አይደለም። ዓላማ ያላቸው ሰዎች ከዛ አልፈው ለበጎ ስራ የተዘጋጁ ናቸው። በዚህ እንዴት እወሰናለሁ ብለው ከፍ አድርገው ስለ ማህበረሰብ ነው የሚያስቡት። በማህበረሰባችን ብዙ ችግር አለ። በጣም ብዙ ችግር አለ። ተመልከቱ፣ የሰላም እጦት አለ፣ የፍቅር እጦት አለ፣ የእውቀት ማነስ አለ። ክፉ ነገሮች ሰልጥነዋል። መለያየቱ፣ ጭካኔው፣ ግፉ፣ ራስ ወዳድነቱ። እንደገና ደግሞ እንደው የጤና ሁኔታ ብናይ የቤተሰብ ሁኔታ ፈርሶ ወላጆች ልጆች የሌሏቸው፣ ልጆች ወላጅ የሌላቸው ብዙ ችግር ስላለ ከማህበረሰብ ችግሮች ውስጥ የቱን ለመቅረፍ እቅዳለን? በሰፊው ከችግሮቹ ውስጥ ያንን ሊቀርፉ የተነሱ ብዙ ሰዎች ይኖራሉ። ምን ያህል እንጋራቸዋለን ሸክማቸውንና ጥረታቸውን? አያችሁ፣ ይሄ መሆን ያለበት የለበት። ለበጎ ስራ መዘጋጀት ማለት ይሄ። ለበጎ ስራ ማለት ራስን መቻል ነው። ለመብላት ለመጠጣት ነው። ራስን እንደው ከሱስ ከኃጢአት ማላቀቅ ብቻ ይመስላችኋል? ከፍ ስንል ነው ኃጢአት በእኛ ዘንድ የተናቀች ትሆናለች። ወርደን የጠገበች ነፍስ የማር ወለላ ትረግጣለች። በሌላ አንቀጽ ተመልከቱ፣ ልንተረጉመው እንችላለን። ማር መቼም ምን ቢጣፍጥ ምሳራት አይሆንም። ይሆናል? አይሆንም። ደግሞ ጥፍጥናውም በምድር ነው፣ ለስጋ ነው። የጠገበች ነፍስ የማር ወለላ ትረግጣለች ማለት ምን ማለት ነው? ነፍሱ መንፈሳዊ ጥጋብ የጠገበች ነፍስ፣ ሰውነቱ ፍጹም የሆነ ለትሩፋት የተዘጋጀ ሰው ኃጢአትን ይንቃል ማለት ነው። በትንንሽ ኃጢአት ተይዞ አታዩትም። ገና ገና በዝሙት አይከሰስም። ገና በውሸት፣ ገና በስርቆት። ይሄ እኮ እንደ ማር የሚጣፍጣቸው እኮ ሰዎች አሉ። ይሄ ገና መሽሎክሎክ ውስጥ ያሉ ማለት ነው። እንደዚህ ኃጢአት ገና የኃጢአት ጣዕም ያልወጣላቸው እንደ መስቲካ ማኘክ ኃጢአትን የሚፈልጉ ሰዎች አሉ። በኃጢአት መደሰት የሚፈልጉ ሰዎች አሉ። እና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከወገኖቹ ጋር መከራ መረጠ ተብሎ የተነገረለት ሙሴን የማያውቁ ሰዎች ማለት ነው። ተመልከ፣ ኃጢአት አልሰራም ብሎ ኃጢአትን ለመጸየፍ ኃጢአትን ለመናቅ ነፍሳችን መጥገብ አለባት። ምን መጥገብ አለባት? የእግዚአብሔር ቃል፣ ጸጋ እግዚአብሔር መጥገብ አለባት። በዛ እንዴ አሁን እኔ ተዋርጄ ይላል። ምን ፈተና ቢመጣበት ለኃጢአት ዓይን የለውም፣ ፊት የለውም፣ አይሰጥም በጭራሽ። እንዲህ ያደርጋል። ተመልከቱ። ስለዚህ የጠገበች ነፍስ የማር ወለላ ትረግጣለች ያልነውን በሁለቱ አቅጣጫ ነው ያየነው እና እንዳናምታታው ማለት ነው። ስለዚህ ሰው ኃጢአትንም ሲጠግብ ጽድቅን ይረግጣል፣ ጽድቅን ሲጠግብ ደግሞ ኃጢአትን ይረግጣል ማለት ነው በሌላ አነጋገር ባጭሩ። ስለዚህ የእኛ ነፍስ መጥገብ ያለባት ምንድን ነው? የእግዚአብሔር ቃል፣ መንፈሳዊ ጸጋ። ሐዋርያው ቃሉ በሙላት ይኑርባችሁ ይላል። ቃሉ ይደርባችሁ፣ ይዋሃዳችሁ ይላል። ኃጢአትን ለጠገበ ሰው መንፈሳዊ ነገር እና ትምህርት እንደማይስማማው ሐዋርያት በሚያስተምሩበት ጊዜ ታላቅ ጸጋ ነበራቸው። በጣም የሚያስደንቀው እና የእግዚአብሔርን ቃል ሲናገሩ ከአንደበታቸው እሳት እንደሚወጣ ያህል ነበር እንደሚወጣ እና ሰማዕያኑን ያዩዋቸዋል። የሚማሩትን አድማጮቹን ሲያዩዋቸው ልቡን የዘጋ ሰው፣ ፈቃዱ ያልሆነ፣ በምክንያት የመጣ፣ በተንኮል የተሞላ ሰው አለ አይደለም። እንደገና ደግሞ የእግዚአብሔርን ቃል ተርቦ ተጠምቶ ነፍሱ ቃለ እግዚአብሔር ሽታ የመጣች ሰው ደግሞ አለ። እንደዚህ ባለው መንፈሳዊው ላይ የእግዚአብሔር ቃል ሲናገሩ እንደ እሳት ካፋቸው እየወጣ ሄዶ ልክ እሳት ከሰልን ፍምን እንደሚዋሃድ የእግዚአብሔር ቃል ሄዶ ሲዋሃደው ያያሉ ማለት ነው። የተራበውን የተጠማውን ሰው ያ ደግሞ ኃጢአትን ጠግቦ መንፈሳዊ ነገር አቃቂር እያወጣ እየነቀፈ እኮ እንዲህም ሊሆን ይችላል፣ ይህ እንዲህም ሊሆን ይችላል፣ አሁን ይህንን ነው እንዲህ የሚሉት እያለ እየተከላከለ የሚያደምጠውን ሰው ደግሞ የእግዚአብሔር ቃል መቼም ወጥተዋል አይደለም? ሲናገሩ ሲያስተምሩ ከነሱ እንደ እሳት ይወጣና ሄዶ ልክ እንደው የሚገልጹት ምንድን ነው? በመላጣ ላይ ቅቤ ቢያኖሩ ሸርተት እንደሚለው ይላል። በመጣድ ላይ በድስት ቅቤ በሞቀ ያን ሲያስቀምጡ ሸርተት እንደሚለውን የእግዚአብሔር ቃል ያን ሰው ሳይዋሃደው ሸርተት ሲል ያዩታል። አያስገባማ። ሕሊናው አይምሮ፣ ልቡ የእግዚአብሔርን ቃል ለመቀበል አልተከፈተም። ቃለ እግዚአብሔር ከላዩ አልፎት ሲሄድ ያያሉ፣ ይመለከቱ ነበር። እና በእውነት አስደናቂ ነው። እንዴት ያለ ዘመን፣ እንዴት ያለ ቅድስና ነበራቸው ሐዋርያት ማለት ነው። እና እንዲህ ያለውን ደግሞ ለብቻውም ለመገሰጽ እድል ይገኛል፣ አይነቱ ከታወቀ። አሁን እኛ ማን ሰማን ማን አልሰማን እኮ አይታወቅም። እና ስለዚህ ቅዱሳት መጻሕፍት ሰውን ምን ያደርጋሉ? ፍጹም ያደርጉታል። ያ ብቻ ሳይሆን ለመንፈሳዊ ስራ ደግሞ ያዘጋጁታል። እንደዚህ ባለ መንፈሳዊ ስራ ተዘጋጅተው የምናያቸው ሰዎች እንደው ምን በልቡናቸው ቢሰርጽ ነው? አንዳንድ ጊዜ ልክ እንደተወረወረ ቀስት ነጥሎ ሄዶ ልብን የሚነድፍ እኮ የእግዚአብሔር ቃል አለ። በጣም ብዙ ቃለ እግዚአብሔር ያልጠገቡ ሰዎች ሊሆኑ ይችላሉ። በጎ ስራን ግን ከኛ በላይ ሲሰሩ የምንመለከታቸው እና ከገጠመኝ ከሁኔታ ለምሳሌ አደጋ ሊሆን ይችላል። በቤተሰብ በራስ ያጋጠመ ነገር ሕይወት በጣም ቅጽበት እንደሆነች መጠራት እንዴት እንደሆነ እንደማይታወቅ ድንገት እንደሚሞቱ የሚያስቡ ሰዎች አሉ አይደለም? እና በሕይወታቸው ከገጠማቸው የሆነ ነገር ይነሱና ከዛ በኋላ እኔ አሁን ባለኝ ሀብት ንብረት ሆስፒታል ከፍታለሁ፣ ይሄ ለልብ ህሙማን ነው የሚሉ አሉ። ይሄ ደግሞ ለሴቶች ለና ለወላዶች፣ ይሄ ደግሞ ለህፃናት የሚሉ አሉ። የሉም? አሁን የህፃናት ጉዳይ፣ የእናት ነገር፣ የልብ ህሙማን ጉዳይ ወይም ሌላ ችግር ማናቸውም፣ አሁን ለምሳሌ ነው ይሄን ያነሳል። ልባቸው ውስጥ ሄዶ ስንቅር እንዲልና ያን በትኩረት አስበው እስከ መጨረሻ ባላቸው ሁሉ ገብተው እንዲሄዱበት ያደረጋቸው ምንድን ነው? በትዳራቸው ችግር ያጋጠማቸው፣ በልጆቻቸው ችግር ያጋጠማቸው፣ ከዛም መፍትሄ ያገኙለት አንድ እውቀት ብቻ ብልጭ ይልላቸዋል። አያችሁ? እና ልብን የሚያዘጋጅ የእግዚአብሔር ቃል ነው። አንድ እውነት ነው። ያ እውነት ሲገባን ስንደርስበት ከዛ በኋላ አንመለስም፣ አንመለስም። እና እኛ እንደዚህ ያለ ዓላማ አለን ወይ? ለበጎ ስራ የሚያዘጋጅ በጣም ውስጣችን ስር የሰደደ ቃል አለ። ምንን የተመለከተ? ፍቅርን የተመለከተ ነው እሱ። ሰላምን የተመለከተ ነው። አንድነትን የተመለከተ ነው። ሕፃናትን ነው። ተመልከቱ። ከሃይማኖት ተሳስተው የወጡ ሰዎችን የተመለከተ ምን አለን እኛ? ተመልከቱ። እና ለምንድን ነው እንደው ከፍተኛ ግምት ያለን እስከ ሕይወታችን ህልፈት በዚህ ርዕሰ ጉዳይ ላይ እየሰራን እንሞታለን የምንለው? ለበጎ ስራ የተዘጋጀንበት እውነትና እውቀት ምንድን ነው? ልባችን ሰርጾ የገባው ሁሉን የሚረታ ማለት ነው።
ምንም ፈተና ቢመጣ መንገድ እየቀየርን እንወጣዋለን እንጂ ከዚህ ዓላማዬ ፈቀቅ አልልም የምንልበት። ያ እኮ ካልሆነ ወደ ውስጣችን ስር የሰደደ ነገር የለም ማለት ነው። ይሄ እያነሰ ወይም እየጠበበ ሲመጣ ደግሞ አንዳንድ ሰው ጸሎቱ ያዘለቀቅ ነው አይደለም? አንዳንድ ሰው ደግሞ ጸሎቱን አይለቅም። ቢያንስ ስለ ጸሎት የተረዳው ነገር ሻል ይላል ማለት ነው አይደለም? አንዳንድ ሰው ጾሙ ያዘለቀቅ ነው። የአንዳንዱ ደግሞ ጾም ላይ ጠበቅ አድርጎ ምንም የማያወላዳል። ይሄ ማወቅ ብቻ ማለታችን አይደለም። ልብ የተነካበት ከልብ ያመንበት ጉዳይ እውነት ነው እና በእንደዚህ አይነት ሁኔታ ስለዚህ ቅዳሴ ማስቀደስ ሊሆን ይችላል። ቤተ ክርስቲያን መሄድ ሊሆን ይችላል። ከአባት ከአበነፍስ ጋር ያለ ግንኙነትና የንስሐ ሕይወታችንን ትኩረት ሰጥቶ መከታተል ሊሆን ይችላል። ደግሞ ስለ ስጦታ፣ ስለ መባ፣ ስለ ምጽዋት፣ ስለ አስራት በኩራት ሊሆን ይችላል። ምንም ቢያደርጉት አስራት በማውጣት ማይደራደር ሰው አለ። አንድ ነገር ገብቶታል፣ ውስጡ ጠልቆ የገባ ነገር አለ። በዛ የተባረከበት ያገኘው ነገር ወይም አስራት ሳያወጣ ቀርቶ ደግሞ የተጎዳው ጉዳት ከልብ ያመነበት እምነት ያለ ሰው በፍጹም ስላገኘ ስላጣ አይደለም፣ ስላለው ስለሌለው አይደለም፣ ያደርገዋል፣ ያደርገዋል በቃ። እና እንዲህ ያለ ቁም ነገር ውስጣችን መኖር አለበት። እና ቅዱሳት መጻሕፍት ለበጎ ስራ ምን ያደርጉናል? ያዘጋጁናል ለማለት ነው። ይህንን ያነሳ ነው። ሌሎቹን ዝርዝሮቹን በቀጣይ እናያለን። እንግዲህ በዚህ በአብይ ጾም ቅዱሳት መጻሕፍትን የተመለከተ ጉዳይ ያነሳን እየተማማርን እንቆያለን። ለዛሬ ይቆየን። የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን።